ሻሎም፣ ጤና ይስጥልኝ የተወደዳችሁ ቅዱሳን ወገኖቼ፣ በዓለም ዙሪያ ሆናችሁ ይህንን መልእክት የምትሰሙ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የዘላለም ሕይወት Ministry፣ Eternal Life Ministry አገልግሎት ነው። በዚህ አገልግሎት እንደሚታወቀው ወንጌልን focus አድርጌ የጌታን የምስራቹን ቃል ለፍጥረት በማድረስ ሰዎች እንዲድኑ እየሰራ ያለ ministry ነው። ክብር ለእግዚአብሔር ይሁን። እንግዲህ ይሄንን ministry ደግሞ ከዚህም በፊት እየደገፉ ያሉ ወገኖች አሉ። በተለይም የገንዘብ ድጋፍ በማድረግ የጸሎት ድጋፍ አለ፣ የሐሳብ ድጋፍ አለ፣ የእውቀት ድጋፍ አለ። እንደዚሁም ደግሞ በገንዘባቸው ይሄንን አገልግሎት እየረዱ ያሉ ወገኖች አሉ። አንዳንድ ሰዎች በቅርቡ እንደደረሰኝ እንደላኩልኝ ጥያቄ join ለማድረግ በተለይም ትዝታው ሳሙኤል YouTube channel ላይ ይህንኑ አገልግሎት ለመደገፍ member ለመሆን በቋሚነት በየወሩ አውቶማቲክ የሆነ payment setup ለማድረግ የሚረዱ ጥያቄዎችን ጠይቀውኛል። ያንን ለማብራራት ሙከራ አደርጋለሁ ዛሬ። በቪዲዮ screen ላይ እንዴት join ማድረግ እንደሚቻል አሳያችኋለሁ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ የሚናገረው ነገር አለ ስለ ወንጌል። እንዲህ ይላል፣ ምዕራፍ 9 ቁጥር 23፣ በወንጌልም ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ሁሉን የሚለው ቃል በእውነት እስከ ሕይወት መስዋዕትነት ድረስ የከፈሉትን ዋጋ ያሳያል። ያልተከፈለ ነገር የለም። ይሄ ወንጌል እኛ ዘመን ላይ እንዲደርስ የቀደሙት በጣም ብዙ ዋጋ ከፍለዋል። አሁን በእኛ ዘመን በረቀቀ የቴክኖሎጂ ጥበብ ወደ ሰዎች ጆሮ፣ ወደ ሰዎች ቤት፣ ወደ ሰዎች ኪስ ውስጥ ሁሉ መግባት ይቻላል ማለት ነው። ኪስ ውስጥ ያለውን ስልኩን አውጥቶ የእግዚአብሔርን ቃል መስማት የቻለበት ዘመን፣ የትም ቦታ ቢሄድ በኢንተርኔት access የእግዚአብሔርን ቃል መማር፣ ወንጌልን መስማት የሚችልበት በጣም የተራቀቀ ዘመን ላይ ነን ያለነው። ስለዚህ ይሄንን አገልግሎት መቀጠሉ ሰዎች የምስራቹን ቃል ሰምተው አንደኛ ጌታን እንዲቀበሉ፣ የዘላለምን ሕይወት እንዲወርሱ ማድረግ ይቻላል። ከእንደገና ደግሞ ከሰዎችን ስለ እግዚአብሔር ከሚያውቁት እውቀት፣ ስለ መጽሐፍ ቅዱስ በተባራሪ ከሰሙት እውቀት፣ ማለት ከ information ወደ relation ከእግዚአብሔር ጋር ወደ በጣም በጣም ወሳኝ ወደ ሆነው ከአምላክ ጋራ ስለሚደረግ ግንኙነት በመንፈስ፣ በጸሎት፣ በአምልኮ ወደዛ ማሳደግ ይቻላል። ከ information ወደ communication እና ወደ relation ማሳደግ ይቻላል ማለት ነው። ስለዚህ ይህን ለማድረግ ዘመኑ በፈቀደው መንገድ በቴክኖሎጂ ይህን እየሰራ ነው። የዘላለም ሕይወት Ministry በዩቲዩብ፣ በፌስቡክ፣ በቲክቶክ እነዚህ social media platform ኦች ላይ የሚሰራው እንዳለ ሆኖ አሁን ደግሞ ኢትዮጵያ ላለው በተለይም social media ን ለማይጠቀሙ ትልልቅ አባቶች፣ እናቶች ተደራሽ ለመሆን የቴሌቪዥን ፕሮግራም ደግሞ ጀምረናል። ይሄ የቴሌቪዥን ፕሮግራም በሳምንት 3 ቀን በGMM TV ላይ ይቀርባል ማለት ነው። ማክሰኞ፣ ሮብና እሁድ። ይሄ በጣም ወሳኝ ነገር ነው። ሰዎች ቤታቸው ቁጭ ብለው ከስራ መልስ ቲቪያቸውን ከፍተው አጭርም ቢሆን የእግዚአብሔርን ቃል የሚሰሙበት፣ ከዚህ ከጀመርን ወደፊት ደግሞ እግዚአብሔር ሲባርከን ራሱን የቻለ የቴሌቪዥን ጣቢያ ሊኖረን ይችላል ማለት ነው። ጌታ ይረዳናል። እሱም ሸክም ውስጥ ያለ 24/7 በሳምንት ውስጥ 24 ሰዓት የሚሰራ የቴሌቪዥን ጣቢያም እንደሚኖረን አምናለሁኝ። አሁን ቀድሞ በተከፈቱ የቴሌቪዥን ጣቢያዎች ላይ ነው ፕሮግራሙን የአየር ሰዓት በመግዛት እያስተላለፍን ያለነው ማለት ነው። So ይሄንን ፕሮግራም መርዳት ከሁላችን የሚጠበቅ ተግባር ነው። አንዱ አሁን ዛሬ ላሳያችሁ የፈለግኩት join ማድረግ እና member መሆን እንዴት ነው የሚቻለው፣ ምንን ነክተን ነው የሚለውን እሱን ለማሳየት ነው የፈለግኩት። ስለዚህ እሱን አሳያችኋለሁኝ። Okay።
አሁን እዚህ screen ኑ ላይ የምትመለከቱትን ነገር በደንብ አስተውላችሁ እንድታዩ በጌታ ፍቅር አሳስባለሁኝ። እንዴት ነው join ማድረግ የምንችለው የሚለውን እንደው እንድታውቁት ነው፣ እንትኑ እንዲኖራችሁ ነው፣ ሀሳቡ እንዲኖራችሁ ነው። So አሁን እዚህ ላይ የምትመለከቱት የኔ የ YouTube channel ነው። ትዝታው ሳሙኤል ይላል። ይሄ ነው የ YouTube channel ኡ። By the way በዚህ አጋጣሚ subscribe የሚለውን button መጫንና ይሄንን መጫንና ከዛ ደግሞ የደውል ምልክቱን መጫን ያስፈልጋል። ከዛ እቺ all የምትለዋን መጫን፣ እሱን ስንጫን live ስገባ እንደዚሁም ደግሞ አዳዲስ ቪዲዮዎች upload ሲደረጉ information ኑ እናንተ ጋር ይመጣል ማለት ነው። ስለዚህ all የሚለውን እንጫናለን። እቺ ምልክት ትታያለች ማለት ነው። ወደዚህ ስንመጣ join የሚለውን ከተጫንን በኋላ የሚሰጠን ወደ ስድስት ኦፕሽኖች አማራጮች አሉ። በየወሩ ይሄንን የዘላለም ሕይወት ministry ን ለመደገፍ ማለት ነው። የመጀመሪያው ከ5 ብር ይጀምራል። ከ5 ብር ጀምሮ 10 ብር አለ፣ 25 ብር አለ፣ 50 ብር አለ፣ 100 ብር አለ። እንደዚሁም ደግሞ እስከ 200 ብር ወይም ዶላር ድረስ ይሄዳል ማለት ነው። ሰው የአቅሙን ያክል አስተዋጽኦ እንዲያበረክት ለማድረግ ነው እነዚህን ኦፕሽኖች ያዘጋጀነው። ስለዚህ ለምሳሌ 5 ብር ከሆነ የሚችለው በወር ማውጣት እሱን መጫን ነው። ከዛ በኋላ join ማለት ነው ማለት ነው። በጣም በቀላሉ ፕሮግራም ውስጥ መግባትና አባል መሆን ይቻላል። ለምሳሌ አይ 50 ብር ነው መስጠት የምችለው ካለ ይሄንን 50 ብር የሚለውን ይጫነዋል። ከዛ discount ይሰጣሉ አንዳንድ ጊዜ። So join የሚለውን ይጫናል ቀጥሎ። ከዛ በኋላ እንደምትመለከቱት buy የምትል አለች፣ እሷን መጫን ነው። ከነ ታክሱ ይናገራል። እሱን ስንጫን ኦፕሽኖች ይሰጣል። ሌላ አማራጭ አለ። በምን አይነት መንገድ መክፈል እንደምንፈልግ ይጠይቀናል። ስለዚህ add credit or debit card የሚለውን መጫንና credit ወይም debit card ን ማስገባት ይቻላል። ወይም add PayPal፣ PayPal የምትጠቀሙ ሰዎች በቀላሉ ይሄን በመጫን የ PayPal account ኣችሁን እዚህ ላይ ማስገባት ትችላላችሁ። ካልሆነ ደግሞ add credit ን በመጫን እዚህ ላይ card number ኣችሁን በማስገባት expire date ኡን መቼ እንደሚያልቅ በማስገባት እና ከጀርባ ያለውን ሶስት ቁጥር በማስገባት ስማችሁ ይወጣል፣ zip code ምናምን ይወጣል። እሱን በማሳየት ከዛ በኋላ save card እንለዋለን ማለት ነው። በቃ ይህን save card ስንለው payment ኡን process ያደርገዋል፣ confirm እናደርገዋለን፣ አበቃ ማለት ነው። So እንዲህ ባለ መንገድ በቀላሉ join ማድረግና member መሆን ይቻላል። ይሄ እኛ አስበን ስለማናደርገው ብዙ ጊዜ አውቶማቲክ በሆነ ዘዴ ፕሮግራሙን ministry ውን መርዳት ይቻላል ማለት ነው። የእናንተን አይጠብቅም። የእናንተን confirmation ወይም ደግሞ ድጋሚ እዛው process ውስጥ እንድትገቡ አያደርጋችሁም። ይሄ የመጀመሪያው ዘዴ ነው ማለት ነው። Okay፣ ሌላኛው አማራጭ ደግሞ እንደዚህ አይነት commitment ውስጥ መግባት አልፈልግም፣ በቻልኩኝ ጊዜ ደግሞ መርዳት እፈልጋለሁኝ የሚል ሰው ካለ በመጀመሪያ ደረጃ አሜሪካ፣ አውሮፓ ምናምን የምትኖሩ ሰዎች በ PayPal መጠቀም ይቻላል። በ Zelle መጠቀም ይቻላል። ይሄ አንደኛው አማራጭ ነው። Zelle ላይ በዚህ መላክ ትችላላችሁ። ሁለተኛ አማራጭ PayPal ነው። በ PayPal በዚህ account መሰረት መላክ ትችላላችሁ። ሌላው በጣም ቀላሉ ደግሞ Cash App ነው። ቀላል ነው። Cash App app ኡ ያላችሁ ስልካችሁ ላይ በቀጥታ በስልክ ቁጥር ወይም ደግሞ በዚህ መላክ ትችላላችሁ ማለት ነው። So ይሄንን በማድረግ መርዳት ይቻላል። ኢትዮጵያ ያላችሁ ወገኖች ይሄንን ministry ለመደገፍ በዚህ account number የኢትዮጵያ ንግድ ባንክ ገንዘብ መስጠት ትችላላችሁ። ከዛ ለአገልግሎት ይውላል ማለት ነው። ይሄ ነው። አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። Information ኑ ይሄን ይመስላል። ስለ ወንጌል ሁሉን አደርጋለሁ እንዳለ ጳውሎስ በምትችሉት አቅም ይህንን አገልግሎት እንድትደግፉ በጌታ ፍቅር Invite አደርጋችኋለሁ፣ እጋብዛችኋለሁ። የመባረካችን ምክንያት መስጠታችን ስለሆነ ስንሰጥ የጌታ ስራ ሲሰራ እቤታችን ይባረካል። ይሄ የእግዚአብሔር ቃል እውነት ነው። ስለዚህ ይሄንን እንድታደርጉ እጋብዛችኋለሁኝ። የረዳን አምላክ ስሙ ይባረክ። ከዚህ በፊት አገልግሎቱን እያገዛችሁ ያላችሁ በርቱ፣ ቀጥሉ። ጌታ ኢየሱስ ቤታችሁን፣ ትዳራችሁን፣ ልጆቻችሁን፣ እናንተንና የእናንተ የሆነውን ሁሉ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። እወዳችኋለሁኝ። ሻሎም ብያለሁ። መልእክቴን ጨርሻለሁ።